እሺ እንግዲህ ውዶች ቅባቱ በዚህ መልኩ አልቋል። በጣም ደስ የሚል color፣ ደስ የሚል ሽታ አለው። በጣም ቆንጅዬ ነው። ስሩና ጸጉሯ ወርዶ ወርዶ ተይዟል በበላ እሷንስ ያገኘ መድሪ ምን እንደሚባል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? እኔ በጣም ሰላም ነኝ። ከኔ ጋር ያለ ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን እላለሁ ማለት ነው። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። በመጀመሪያ ለቤቴ አዲስ ከሆናችሁ like፣ subscribe በማድረግ የቤተሰቤ አባል ሁኑ። እሺ ከዛስ እንዴት ነበራችሁ? ሰሞናችሁ እንዴት ነበር? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን በጣም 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 ሰላም ነኝ። እናማ ዛሬ ይዤላችሁ የመጣሁት የፀጉር ቅባት ነው ማለት ነው። የፀጉር ቅባት ለመስራት የሚያስፈልገኝ ሁለት ነገር ብቻ ነው። አንደኛ የበቆሎ ዘይት፣ ሁለተኛ የበቆሎ ዘይት የግዴታ አይደለም፣ ነገር ግን እኔ ትንሽ ስለሚበስል ስለማንተከትከው የምግብ ዘይት ነው የተጠቀምኩትኝ። ሁለተኛው ደግሞ እዚህ እጅ ላይ የምታዩት ዝንጅብል ነው ማለት ነው። ዝንጅብል በጣም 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 ከምነግራችሁ በላይ ለፀጉር በጣም ጠቃሚ ነው ማለት ነው። ለጭንቅላት ቆዳ፣ ለምንድን ነበር የሚባለው፣ ለፈንገስ፣ ለምናምን፣ ለፎረፎር፣ ለሚሸሽባችሁ፣ ለሚወሳሰብባችሁ፣ ውስጥ ውስጡ ለሚበጣጠስ፣ ለሚያዝ በጣም በጣም ነፍ ነገር ነው ማለት ነው የሚጠቅመው። ለሚያሳክካችሁም ካላችሁ ለእናንተም ይሆናል። እንግዲህ ያው እንደምታዩት ዝንጅብሉን በደንብ ልጫለው። ያው ጨርሼ በደንብ ፈቅፈቅ አላረኩትም፣ ምክንያቱም ልቡ እስከሚወጣ ከላጥኩት አደጋ አለው ማለት ነው። አደጋው ምንድን ነው ካላችሁ የዝንጅብሉ ጥቅም ይወጣብናል ማለት ነው። ይወጣል ነው የሚባለው፣ ይሄዳል፣ ሞዞ ይሄዳል። እንደዚህ የምታዩት ዝንጅብል እየታጠበ ነው፣ በነገራችን ላይ እየታጠበ ነው ማለት ነው። እንደምታዩት በትልቁ የካሮት መፈፈቂያ ከፈቀፈኩትኝ ምን ይሆናል መሰላችሁ? ትልልቅ ሆኖ ስለሚወጣ በደንብ ዘይቱ አይወጣልንም ማለት ነው። ግን ይቺ ደቃቋ መፈቅፈቂያ ታደክማለች፣ ግን በጣም ቆንጅዬ ናት። እንደምታዩት እኔ እየፈቀፈኩትኝ ይገኛለሁ ማለት ነው። ይህንን ዘይት ውጭ ሄዳችሁ ለመግዛት ከፈለጋችሁ ያለምንም ማካበድ እውነቴን ስነግራችሁ በጣም ውድ ነው። ምክንያቱም original ኡን أصلي ከፈለጋችሁ ማለት ነው። በእነሱ ምን ይላሉ መሰላችሁ? ምንድን ነው የሚባለው? ጠፋብኝ፣ ስሙ ጠፋብኝ እንጂ የሆነ ስም ነበረው። በጣም በውድ ዋጋ ነው የሚገዛው። ስለዚህ ለምን ቤታችን በእጃችን መስራት የምንችለው ነገር እንደውም ከዛ በላይ ሆኖ ለሚወጣልን ነገር ለምን ውጭ ሄደን ያላስፈላጊ ወጪ እናወጣለን? አዳር በዘዴ ነው፣ ኑሮ በዘዴ ይባላል ማለት ነው። ውበታችንን በቤታችን ያደረግነው ነገር እውነት ለመናገር በጣም ከምነግራችሁ በላይ በቃ ጥሩ ነው፣ ጥሩ ነው። ስለዚህ ውበተውም በቤተው ይባላል ማለት ነው። ብስሚላሂ ራህማን ራሂም። ለምን እንደው ባላቀው ልቤ ድንቅጥ ድንቅጥ እያለ ነው። እናንተ ማን እያነሳኝ ነው እናቴ? አላውቅም ወላሂ። ለማንኛውም እንደዚህ ነው እንደዚህ ነው ልበል እንጂ ምን ልበል። እንደዚህ እንደምታዩት እየፈቀፈኩትኝ ነው። ውስጥ የያዘብኝን አወጣለሁ ማለት ነው። እሺ ከዛማ እንደዚህ አውጥቼ መልሼ ያለውን ደግሞ መልሼ ፈቀፍቃለሁ። እኔ በነገራችን ላይ በጣም የሚያስጠላኝ ነገር ምን እንደው ታውቃላችሁ? እንደዚህ በእጃችሁ የምወዘውዙ ነገር ወይ እኔ አልችልም። እንደዚህ መፈቅፈቅ እጅ እኔ እንጃ፣ እኔ ጥንካሬ የለኝ እንደሆነ አላውቅም፣ ምን እንደሆነ አላውቅም። ግን እጆቼ በጣም ድክም ይላሉ። እኔ የማልወደው ነገር ይሄ ገንፎ ማገንፋት። አቤት ገንፎ አገንፊ እንዳትሉኝ፣ እውነት እንደዚህ እጄ ይዞት የሚንቀሳቀስ ነገር በጣም ነው የሚደክመኝ። ትከሻዬ፣ እጄ ምናምን አሁን ምን ያክል እንዳመመኝ ልነግራችሁ አልችልም።
እስከ ዛሬ በልቼ ያጠራቀምኩት ሁሉ ሄደ። በቃ ያገኘሁት energy ኧረ ጉድ አያልቅም። እንደ ዝንጅብሉ ደግሞ ምን ያክል እንደደከመኝ እኔ ነኝ የማውቀው። እንደዚህ ፍቅፍቅ አድርጋችሁ ታበስሉታላችሁ። እንግዲህ የዝንጅብል ጥቅም በጣም ብዙ ነው፣ ብዙ ነው። ቁም ነገር ስነግራችሁ በጣም የሆነ አጋጣሚ እኔ አምና ክረምቱ ላይ ማለት ነው፣ የዛሬ ዓመት አካባቢ ጸጉሬ ላይ ከየት እንደመጣብኝ በማላውቀው አንዳንዴ የህመም ሁሉ መስሎኝ ነበር በሰዓቱ። እውነት ለመናገር ያመመኝ ሁሉ በቃ ጦርነቱም ስለነበረ የዛኔ፣ አሁንም ጦርነቱ አላለ ሀገራችንን ሰላም ያደርግልን እንጂ ግን እኔ በቃ የሆነ በሽታ የያዘኝ ሁሉ መስሎኝ ነበረ። ጭንቅላቴ በጣም ፎረፎር ሆኖብኝ ነበር። ፀጉሬ በራሱ ጊዜ ነበር የሚወጣው። እኔ ፀጉሬን በጣም ነው የምወደው፣ በጣም ነው የምንከባከበው። ግን በራሱ ጊዜ ይወጣል ምናምን ይነቃቀላል፣ ያሳክከኛል። ዛሬ ታጥቤ 5 ደቂቃ ሳልቆይ መልሶ ቅባት እቀባዋለሁ፣ ምንለዋለሁ ምንለዋለሁ፣ ምንም በቃ ሊሻለኝ አልቻለም። በሰዓቱ ምን አደረግኩ መሰላችሁ? ይሄንን ቅባት ሰራሁትኝ። ድንገት ኢንስታግራም ገብቼ ኢንስታግራም ላይ እያየው ነበረ የፋርማሲ መድኃኒቶች እና ለምን የዝንጅብል ቅባትም አብሮ ተጠቅሷል ማለት ምክንያቶቹን እያየው ነበር፣ ከየት እንደሚመጣ፣ ወደ ምን እንደሚሄድ፣ መጨረሻ ላይ ምን እንደሚያስከትል። እንደዚህ ከፈቀፈቃችሁ በኋላ ቅባቱን ትጨምራላችሁ። ይቺ ድስቴ እኔ ሁሌም የምሰራባት ናት ማለት ነው። እና በጣም ከምላችሁ በላይ በጣም ተጨናንቄ ነበር። ምክንያቱም ራሴ እስከሆነ ድረስ ማለት ነው። እንደዚህ እንደምታዩት እንግዲህ እሳቱን ቀረብ አድርጋችሁ ቹክቹክ ከማድረግ ማብሰል ነው። እና ወደ ገደለው ሲሄድ በጣም ተጨናንቄ ነበረ። መፍትሄውን እየፈለግኩ ነበር። መፍትሄ ግን ያገኘሁትኝ የዝንጅብል ቅባት አብሮ ተጠቅሷል እዛ ጋ ማለት ነው። የዝንጅብል ቅባት አብሮ ስለተጠቀሰ እኔ ሂጄ ልክ አሁን እንደሰራሁት ነው ሰርቼ የተጠቀምኩትኝ። ሰርቼ ብታምኑም ባታምኑም ዛሬ ማታ ሰራሁት። ዛሬ ማታውኑ ተቀባሁት፣ ተኛው። እንቅልፍ በሰላም ተኝቼ አደርኩ። ትንሽ እንትን አለኝ፣ ለብለብ ነገር አደረገኝ። ከዛ ጧት ተነስቼ ታጠብኩኝ። አሁን ጸጉሬ ማሻአላ የሚያሳክከኝ ፎረፎሩ ምናምኑ እልምልም አለ። በቃ አልሐምዱሊላ ወልሽክር ለክ ያ ረብ አልኩኝና ይሄ እኔ የጠቀመኝ ነገር ለምን ለእናንተስ ይዤላችሁ አልመጣም አልኩኝ ማለት ነው። እና ለዚህ ከዛ በመነሳት ነው የሰራሁት። ብዙ የምሰራቸውን ነገሮች እኔ ራሴ ተጠቅሜያቸው ሁለቴ፣ ሶስቴ፣ አራቴ ደጋግሜ ለውጥ ሳይ ነው ወደ እናንተ ይዤ ብቅ ምለው። እንዲሁ ተሜዳ ተነስቼ ቪዲዮ ለመስራት ብቻ አይደለም ማለት ነው። እና በጣም ቆንጆ ቅባት ነው። ስሩና ሞክሩት፣ ትወዱታላችሁ ብዬ ተስፋ አድርጋለሁ። እንደምትወዱትም እርግጠኛ ነኝ። በተረፈ wow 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 ነው ማለት ነው። ከዛማ እንደዚህ እንደምታዩት ፌል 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 እያለ እየበሰለ ነው ያለው። እየበሰለ ነው የሚባለው፣ እየፈላ ነው ያለው ማለት ነው። እንደዚህ የተወሰነ ደቂቃ ማንተክተክ አለባችሁ። እሳቱን ቀነስ አድርጋችሁ እያመሳሰላችሁት ማለት ነው። አረፍ እያላችሁ ያመሳሰላችሁት በደንብ መንተክተክ አለበት። ምክንያቱም የሚያስፈልገን ተንተክትኮ ውሃው ከዝንጅቢሉ ቅባት ከዝንጅቢሉ ውሃና ከዝንጅቢሉ ከልጣጩ ቅባት ማውጣት ስለሆነ ትልቁ እቅዳችን በዚህ መሰረት እንትን እንለዋለን ማለት ነው። እሺ ከዛም አላችሁ እንደዚህ በደንብ ትክትክ እያለ እየበሰለ ነው ምናምን። ማሻአላ ተባረክ ረህማን በጣም ነው ደስ የሚለው። እኔ በጣም በጣም ተመችቶኛል፣ ወድጀዋለሁ። ያ ሰላም ያ ሰላም ያ ሰላም ያ ሰላም ያ ሰላም ነጃት ትላለች ሙዬ ማሊክ ማለት ነው። ያስብላል እንደዛ ማሻአላ ነው። በጣም ነው ደስ የሚለው። እንግዲህ ስሩና ሴቶችዬ ማለት ነው ጸጉራችሁ ዘንበልበል እያለ ምን አለ እናቴ እንዴት እናድርገው ይህ ነገር እንዴት ነው? አቤት ያው አልሐምዱሊላ እኛ እንኳን ሙስሊሞቹ በሂጃብ ነን አልሐምዱሊላ። ሆነም ግን ቤታችሁ ለባሉካ እኔም ለንጉሱ እናንተም ለባሉካ ዘንበልፈል ያለ ውብ ሆናችሁ። በነገራችን ላይ ውበት ለሰው ብቻ አይደለም ለራሳችንም ነው።
እኔ ከምንም በላይ ለራሴ መዋብ ደስ ይለኛል። ለራሴ አንዳንዴ ራሳችን ስንንከባከብ፣ ራሳችን ስንወድ፣ ራሳችን ስናከብር፣ ለራሳችን ቦታ ሲኖረን፣ ለራሳችን በቃ ሲኖረን በሌሎችም ዘንድ ተወዳጅ እንሆናለን፣ ተከባሪ እንሆናለን፣ ብዙ ነገር እንሆናለን። እንዴት ነው አላደል? እንደዛ ስለሆነ በእኔ ህግ ከራስ በላይ ንፋስ የሚል ህግ አለኝ ማለት ነው። ለማንኛውም እንግዲህ እንደዚህ ዘይቱን ፊልፊል እያለ እየበሰለ ነው። ምን ያክል ደቂቃ እንደሚበስል ማየት አለባችሁ ከሰራችሁ ደቂቃ ይዛችሁ ማለት ነው። ከዛ ብዙ ማማሰል ምናምን መድከም ምናምን አያስፈልግም። እኔ አሁን ለኩሼው ጥየው ሄጄ በጣም ብዙ ስራ እየሰራው እቃ እያጠብኩ ምን እያልኩ ምን እያልኩ እኔ ንግስቷ የንጉሱ እኮ እናቴ ማሻላ ነኝ እኮ ብታዩ ማለት ነው። ማሻላ ተባረከላ። ለራስ ቆርቶ ያሳንሱ እንዳትሉ ያ ሰላም እንደዚህ ነው ማለት ነው። እንደዚህ ብስል ካለ በኋላ ጸጉራችሁን ታጥባችሁ እንትን ማለት ትችላላችሁ። በነገራችን ላይ ከታጠባችሁ በኋላ ራሱ ቁመቱን ውሃው እንደወጣ ጸጉሮችን ውሃ እንዳለው ቁመቱን መቀባት ራሱ ትችላላችሁ። ምክንያቱም ምንም አይነት ሽታ የለውም። ንጹህ የዝንጅብል ቅባት ንጹህ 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 ትንሽ የሎሚ ጨመቅ አድርጋችሁበት መቀባት ትችላላችሁ ማለት ነው። የግዴታ ታጥባችሁ ምናምን ምናምን መሆን የለበትም። ያኔ ግዴታ አይደለም። ግን እኔ አሁን ታጥቤ ለሽ ብዬ ጠዋት ብድግ ብዬ ትጥብ ነው ምለው። ምክንያቱም ቀን ቀን ጊዜ ስለሌለኝ ማለት ነው። እንደምታዩት እንደዚህ እየበሳሰለልኝ ነው። በጣም ነው ደስ የሚለው። በጣም ነው ወደ ደዳ ያረኩት። ማሻላ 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 ማሻላ። አቶ ሰውየው መጣ ማለት ነው። በመጨረሻው ሰዓት እንግዲህ እኔ ጋር እኔና ሰውዬ ማለት ነው ትግል እንያያዛለን። አረ ቢስሚላ እውነት እንግዲህ ያው ለሁሉም ነገር አልሐምዱሊላ፣ ለሁሉም ነገር ምስጋና ሽኮር ይገባው። ሰላም ለሀገራችን ለኢትዮጵያ። ሰውየው ስላለ ነው ዝም ያልኩት። በጣም ቆንጅዬ ነው። ወደ መጨረሻው እየሄድን ነው እንግዲህ መውጫው እየደረሰ ነው ማለት ነው። ይወጣል። ሲወጣ ደግሞ ያው ታውቁታላችሁ ምን ያክል ቆንጅዬ እንደሚሆን በጣም ጣፋጭ እንደሆነ። ይበላል እንዴት ላላችሁ አይበላም። እንግዲህ በመጨረሻው ሰዓት ዝም በል አንተ ሰውዬ። በመጨረሻው ሰዓት እንደዚህ ማጥለያ ይዤ መጥቻለሁ። የሻይ ማጥለያ የእሱ ማለት ነው። እኔ ቅባት ስሰራ ሳዘጋጅ የማጠልበት ስለሆነ በነገራችን ላይ በፊት ቅባቶች እየሰራው እሸጥ ነበረ ከወይዘሪት መዳም ጋር ማለት ነው። አሁን ግን ትቻለሁ። እሱ ስላለ ያኔ ሙሉ እቃው ስላለኝ እንደዛ ነው የማደርገው ማለት ነው። እንደምታዩት ማጥለያ ላይ አድርጌ ቀስ አድርጌ እንዳያቃጥለኝ ድፍት አደርጋለሁ ማለት ነው። ከዛ በተረፈ እናቴ በጣም ነው የምትወዱት። ከተቀባችሁት ካያችሁት በኋላ ትመርቁኛላችሁ በእርግጠኝነት። እንደዚህ አድርጌ ጥልል አድርጓለሁ ማለት ነው። ፍቱን መፍትሄ ለተነቃቀለ በጭንቀት በእንቅልፍ በውሃ ለመጠጣት፣ በነገራችን ላይ ውሃ ለመጠጣት ራሱ የጸጉር ነክስ ነው እላችኋለሁ። እሺ ከዛስ አያምርም ከለሩ? ማሻላ ተባረከ ረህማን ተስለም ኢቴኪ ንግስቷ ማሻላ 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 ማሻላ። እዩት እንዴት እንደሚያምር ጽድት ያለ ኩልል ያለ ምርጥ የዝንጅብል ቅባት ነው የሰራሁት ማለት ነው። እንግዲህ ቪዲዮ ከወደዳችሁት ያችኛዋን የምትነካዋን ነገር ንክትክት አድርጋችሁ ንግሷን ደግሞ ንግስቷን ፎቅ ፎቅ አድርጓት ማለት ነው። በተረፈ ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝባችን፣ ሰላም ለእኛ ሁሌ የምኞቴ ነው። እንተ ሰውዬ wow ነው ማለት ነው። ለየት ያለ ነው። በጣም ቆንጆ ነው። ምርጥ ነው። ስሩና ሞክሩት። እንግዲህ ይህንን በሚመስል መልኩ በደንብ መጭመቅ መርሳት የለባችሁም። ምክንያቱ ደግሞ ምን እንደው ታውቃላችሁ? በደንብ እንዲወጣ ማለት ነው። አያችሁ፣ ይሄ ያ የተፈቀፈቀው የእሱ ልጣጩ ነው።
እንደዚህ እስከሚሆን ድረስ በደንብ ጽድድድድድ ፓሰሳ ማድረግ አለብን ማለት ነው። እንግዲህ የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮዬን አይታችሁ ከወደዳችሁት like፣ subscribe በማድረግ አበረታቱኝ እላችኋለሁ። የምወዳችሁ የኔ ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እሱ ይውደልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። Bye bye።